ከኢትዮ ኤርትራ ጋር የተነሳው ጦርነት ላይ ስምምነቱን ጠቅሶ በዚህ በዚህ በአልጀርሱ ስምምነት ላይ አልጀርስ ስምምነት በዚህ በዚህ ጉዳይ ጸንቶ የመቀጠል አቅም አለው፣ በዚህ በዚህ ጉዳይ መፍረስ እድል አለው። ዛሬ ላይ ትግራይ ውስጥ የኤርትራ ሰራዊት እንደዛ አደረገ፣ እንደዛ ብዙ ነገር አለ። በዚህ በዚህ ጉዳይ እንደዚህ እንደዚህ ነገር ሊሄድ ይችላል የሚባል የሆኑ አማራጮችን እውቀት ማለት የሚያስለውን ከዓለም ጋር ኢትዮጵያን ለማስቀጠል እንጂ ኢትዮጵያን ለማጥፋት የፖለቲካ ፓርቲዎች መደራጀት እኮ አያስፈልጋቸው። ኢትዮጵያን ለማጥፋት አሁን ስሙና ተግባሩ ያልተስተካከለ ሰውን ማስተካከል ይኖርብናል። እና እኔ ሰው ቢኖር ኖሮ ወይም አሁን እኛ እንደ ኢትዮጵያ ጠቅላይ ሚኒስትሩን መሞገት እንደ ትችት አቀረብን እኮ አካል ጠቅላይ ሚኒስትር ዶክተር አብይን ለምን ጠየቁ ብሎ አካኪ ዘራፍ ከማለት ይልቅ አይ አሰብን አስመልሱልን፣ ይህን መጠየቅዎትም በጣም ትልቅ ነገር ነው፣ በዚህ በኩል ደግሞ ያስመልሱልን ብለን ከማድነቅ ነው። የእኛ ጉዶች ግን ጉዳቸው የወጣው ጠቅላይ ሚኒስትሩ ለምን ለኢትዮጵያ ወደብ ጠየቁ? በቀላሉ ስለ 2 ቢሊዮን ዶላር ነው እያወራን ያለን እኮ። በወደብ ጉዳይ የሚከፈለው ነገር የሀገር ክብር ምናምን ባይገባን እንኳን የሀገር ውስጥ የምናስወጣውና የምናስገባው ነገር ማንም እያወቀው በእነሱ እጅ በቃ ይህን አስገብተዋል፣ ይህን አስወጥተዋል እየተባለ ለጠላቶቻችን ቅድመ ዝግጅት የሚመች መረጃ መስጠታችን እንኳ ባይቆጨን 2 ቢሊዮን ዶላር ስንት አንበጣ ይገዛል? አሁን ያሉትን በየሚዲያው የሚጮሁ ሰዎችን ስንት ሰዎችን ይገዛል? በየሰፈሩ እየተደራጁ ደፋሪዎችን፣ መንገድ ዘጊዎችን፣ መከላከያ ሰራዊት ላይ እየተኮሱ የሚበጠብጡ የተንጨባረሩ በሰው ደም የበሸቀጡ ሰዎችን ስንት ቆሻሻ እነዛን የሚመስል ስንት ቆሻሻ ሰው ይገዛል? ሚሊዮን ሰው አይገዛም እንዴ? እንደነዚ አይነት ቁሶችን ገዝተን ማሰለፍ እኮ እንችላል። ይሄ መንግስት ገንዘብ በመክፈል የሚዋጣለት ቢሆን የሚሸጥ እንጂ እኮ የሚሰጥ አለ እንዴ? ይህ አሁን ፋኖ ፋኖ የሚል ከሌ ይህን ያህል ፋኖ እገዛለሁ፣ ዘመድኩንን ስሙት ምን እንደሚ ስንት ፋኖ ትሰጠኛለህ ትሸጥልኛለህ የሚባል እቃ ነው። ስለዚህ መንግስት ብር ቢሰጥ ምን አይገዛም እንዴ? የሚሸጥ እኮ ነው። አንዳርጋቸው ጽጌ በዛ በሸበተ ማንነቱ በዛ ከሞት ያወጣው ወንድ እናቱ ትውለድ ጠቅላይ ሚኒስትር ዶክተር አብይ እንኳንም የኔ የእናንተ የኢትዮጵያ ልጅ ነው። ለዛ ነው ጠቅላይ ሚኒስትሩ ላይ በስድብ የምትሰለፉ ሰዎች በጣም በቃ ውስጣችሁ ተገልብጦ የምትታዩ ናችሁ የምላችሁ። ያ ሰውዬ የወደቀበትን ታስታውሳላችሁ። Please የመጀመሪያዋን ቪዲዮ ፈልጋችሁ ይባል እንደ ቲክቶክ ቢሆን እዚህ ጋር ለጥፍላችሁ ነበር። የዩቲዩብ እንትን ደግሞ በጣም ከበድ ስለሚል community እንትኑ ለዛ ይሆናል እንጂ የመጀመሪያውን ይኸው ይሄ ነው ማንም ህልመኛ የሚገባበት እንጂ የተለየ ዓለም አይደለም። ናግባና የው ብሎ ከወደቀበት ከሞተበት አንስቶ የሰጠው ግን ቆሻሻ ቆሻሻ ነው። ጀግናም ጀግና ነው። በነገራችን ሰው እናንተና እኔ መጀገን ያለብን። አንዳርጋቸው ጽጌ በዛ በበሰበሰ ማንነቱ ዛሬ የሚፈራገጥ የምታዩት ጀዋር ቂቂቂቂ ሲል ስታዩ እኔ ከዛ በኋላ የሚሰለፉ ሰዎች ናቸው የማያቸው። ይህን ታዩ። ከዛ ጋር ያሉ ሰዎችን የራሴ መርህ አለኝ። የሚገባቸውን ፈጣሪ እንዲሰጣቸው ምኞታቸው በምድር ላይ አይፈጸምም። ምኞታቸው በንጹሐን ላይ አይፈጸምም። ያንን በሚመስሉ ቃራሚዎች ላይ ግን እንዳይስታቸው ሲሆን ማንም በሚረዳው እንደው ከሰማይ መብረቅ እያወረደ ቢመታልኝ ደስ ይለኛል። Just ከወደቀበት አንስቶ ቤተ መንግስቱን ለመጀመሪያ ጊዜ ያስጎበኘው ለአንዳርጋቸው ጽጌ ነው። አንዳርጋቸው ጽጌ ጠቅላይ ሚኒስትር ዶክተር አብይን የሆነ ነገር እላለሁ ቢል በጣም የሚያሳፍረው ማለት ነው። ማንም የሚባል ማንም እንተዋወቃለን። ዶቼ ቬለ ምናምን የሚባለው የጀርመን ድምፅ ነው የሚባለው፣ የአሜሪካ ድምፅ ቪኦኤ የሚባለው፣ ቢቢሲ ስማቸውን የምጠራው ከራሴ ጋር የሚገባ ነገር ስለሚኖር ነው። ስለ ኢትዮጵያ ኢትዮጵያን ስትወድቅ፣ ስትጎሳቆል፣ ስትቆረስ፣ ስትፈርስ አፍራሾችን ባይኖሩም እየሳሉ ጎፈር ምናምን አውሬ እያስቀመጡ ያወራሉ። ስለ ጠቅላይ ሚኒስትር ዶክተር አብይ ማየት የማይችል የጥፋት አይናቸው፣ መናገር የማይችል የጥፋት አንደበታቸው ስለ ጃልመሮ ያወራል፣ ስለ ጃዋር ያወራል፣ ጃዋርን interview ያደርጋል፣ ስለ ዘመነ ካሴ ያወራል። እነማን ናቸው? እነሱ ልክ ናቸው። Because ስሪታቸው ይሄ ነው።
ከሽንት ቤት ማር አንጠብቅም። ማፍረስ ተግባራቸው ተደርገው የ job የስራ ድርሻ የሚባለው job descriptions፣ የስራ ድርሻ ዝርዝር፣ ይህን ትሰራለህ፣ ይህን ትሰራለህ፣ ይህን ትሰራለህ፣ ይህን ትሰራለህ ይባላል። ኃላፊ ስትሆኑ፣ የሆነ sales ስትሆኑ፣ ለምሳሌ ሽያጭ ሰራተኛ ስትሆኑ በቃ market ኡን መፍጠር ምናምን፣ ያን promote የማድረግ፣ ሰዎችን treat ማድረግ፣ በየትኛውም አግባብ ደንበኞችን በቃ በሚመቻቸው መልኩ ማነጋገር፣ like አየር መንገድ እና እንደዚህ ትልልቅ ሆቴሎች ላይ ያሉ ሰዎች ስታዩዋቸው በቃ treat ይደረጋሉ። በጣም ነው የሚመቻቸዋል። በጣም ይንከባከቧቸዋል። የሰው ልጅ እንደዛ ነው የሚመቸው። የሰው ልጅ የተሰራለት በቃ እንደዛ የሚንከባከበው፣ treat የሚያደርገው፣ ሊያስደስተው የሚችል ያለባበስ፣ ያነጋገር፣ ያቀራረብ፣ የአካሄድ አይነት ነው የሚያስፈልገው የሰው ልጅ። ከዛ በተቃራኒ ውሰዷቸውና አሁን በጫካ ደግሞ ያሉ ሰዎችን ውሰዷቸው። ሲያዩዋቸው ጀምሮ ሽቅብ የሚያሰኙ፣ vomit የሚያሰኙ እና እነዛ ሰዎች ስራቸውን ነው የሚሰሩት። እነርሱ ያን ነገር ተናግረው እኛን አፍርሰው፣ እኛን አጋለው፣ እኛን አጠፋፍተው እነሱ ይለማሉ፣ እነሱ ያድጋሉ። እነሱ ከኛ ዘርፈው አገራቸው ላይ ትሁት ይመስላሉ፣ አገራቸው ላይ ዲሞክራት ይመስላሉ፣ አገራቸው ላይ ህጋዊ ይመስላሉ፣ አገራቸው ላይ በነፃ ለሰዎች የሚሰጡ ይመስላሉ። አገሬ ላይ በሰላም እንድኖር፣ ይኸው አሁን ሀቅ እየተናገርኩ ነው፣ ለመናገር እየሞከርኩ ያለሁት ያለ ለመኖር የምችልበት ነገር አልኖር ካለ በቃ እንቀሳቀሳለሁ ማለት ነው። ስለዚህ ከዚህ ጋር እንዳልኖር ያደረገኝ ኃይል ነገ ጥገኛ ሰጥቶ የእሱን ቆሻሻ ነገር እያሸከመ በሀገሩ ላይ፣ በእኔ ምድር ላይ፣ በተፈጠርኩበት ፈጣሪ ባስቀመጠበት ምድር ላይ በሰላም እንዳልኖር ያደረገኝ ኃይል እኮ ነው። እዚህ ያለውን ሰርቆ እዛ እሱ አለው ላይ በጥገኝነት ሲፈልግ ያባረረኛል፣ ሲፈልግ በእሱ እጅ ውስጥ አስገብቶኛል። በዛ ምክንያት ትሁት ይመስልና በነፃ የሚለግስ፣ በነፃ የሚያበላ፣ የነፃ ምግብ ተጠቃሚ፣ የነፃ ቤት ምናምን ምናምን አለ ይባላል። እኛ ሀገር ላይ የምንከራየው እንድናጣ እየተደረገ፣ እኛ ሀገር ላይ ሰርቼ እንዳልኖር እየተደረገ አንዱ እኮ እኔ እኮ እዚህ ጋር የማወራው እኔ እዛ ጋር አንዱ የጥቃት ሰለባ ሰው ነኝ እኮ። እዛ ቦታ ላይ ያለውን ማህበራዊ ህይወትና አጠቃላይ አሁን ያለው በፖለቲካና በዚህ ግጭት ምክንያት የደረሰውን ቀውስ ራሴ ላይ ደርሶ እሱን እኮ ነው እየመሰከርኩ ያለሁት እንጂ የሆነ ነገር አለ ከሌላ ሰምቼ ያንን ነገር ለሆነ ነገር እንትን ለማለት አይደለም። እኔ ላይ የደረሰውን ነገር እየመሰከርኩ ነው ያለሁት። እዚህ ጋር በሰላም እንዳልኖር ያደረገኝ አካል እዛ ሀገሩ ላይ ሄዶ ጥገኝነት ስጥ ይላል። ልውጣ ብለህ አሁን ሊያስወጣኝ ይችላል። መሳደብ፣ አፍራሽ መሆን፣ ክፉ መሆን ብዙ ድጋፍ ያስገኛል። አፈነዳው አስደንጋጭ ዜና። ለምሳሌ ጠቅላይ ሚኒስተሩ ከስልጣን ለቀቁ ይላል አንድ ዜና። ከገረሙኝ ከዛሬው social media assessment ላይ ከገረሙኝ ርዕሶች ጠቅላይ ሚኒስትሩ ስልጣናቸው ለቀቁ ይላል። አሁን ብዙ ሰው click ያደርጋል፣ ይገባል። ግን ጠቅላይ ሚኒስትሩ የት ሀገር ናቸው ያሉት? ጠቅላይ ሚኒስትሩ ሌላ ሀገር ነው ያሉት። ለማንኛውም እኛ ሀገር አይደለም ያሉት፣ ካናዳ። የካናዳው ጠቅላይ ሚኒስትር ናቸው ስልጣን የለቀቁት። እሺ፣ ጠቅላይ ሚኒስትሩ ስልጣናቸውን ለቀቁ ሲባል ኢትዮጵያ ውስጥ እንዳይመስላችሁ። ሀሊማ ያሲን ትክክል ነው ወንድሜ ጉባለች፣ አንድነት ኃይል ነው እንጂ እጅ ለእጅ ተያይዘን ወደፊት። አዎ፣ ጅማ በጣም ታላቅ ነገር ነው። ሀሊማ ያሲን ሁልጊዜም ለምታደርጊው super chat፣ super stickers በሁሉም የሀቅ ሚዲያዎች ላይ፣ ኢትዮጵያ የሚያሻግሩ የምትያቸው ሚዲያዎች ላይ ሁሉ በቀዳሚነት የምታደርጊው ነገር በጣም በጣም የሚደነቅ ነው። አላህ ጀዛውን ይክፈል፣ በወጣ የተካ ፈጣሪ አብዝቶ ይባርክሽ እላለሁ። በጉባለች ቤተሰብ ስም በጣም ነው የማመሰግነው እህቴ። እንግዲህ ህልማችን ይሳካ ነው የምለው ሀሊማዬ። እና እንደዛ ብለው ርዕስ ይሰጣሉ። ዞሮ አሁን ጠቅላይ ሚኒስትሩ ስልጣናቸውን ለቀቁ ሲባል ኢትዮጵያ ውስጥ ያለ ሰው በጣም ብዙ እንደዛ ሊል ሁሉ ይችላል። እንደዛ አይነት አይደለም እና ብዙ የሆነ የሆነ ነገር አለ። ማናዊ የሚባል መለኮታዊ አቅሞች አሉ በብዙ መልኩ። በተለይ ውጭ ሀገር ያላችሁት ወንድሞቼ ደግሞ እዚህ ሀገር ላይ ከሆነ ከአንዱ አካባቢ ወደ አንዱ አካባቢ ተንቀሳቅሳችሁ ስትሄዱ ምናምን መናፈቅ አለ፣ ብዙ ነገሮች አሉ። እንኳን በዚህ ልክ የተጋነነ ክፋትና መጠፋፋት ተተርኮ ይቅርና በበጎ እየተነገረ እንኳን ሊከብድ ይችላል። Just ያ ከሀገራችሁ ፍቅር አንጻር የሆነ ነው። የዲያስፖራ ሳምንት ላይም የመጣችሁት ወንድሞቼ እንዳልኳችሁ በሀገራችሁ ላይ ባለቤት ሊያደርጋችሁ የሚችለው በፖለቲካ መዋቅሩ ላይ መግባት ያለበትን ሰው መልምሎ መስጠትን ልመዱ። እከሌ እከሌ የሚባል ሰው አለ። ይሄ ሰው እንዲህ አይነት እውቀት አለው። ሰው ለሀገራችን ማበርከት መቻል አለበት፣ መጥቀም መቻል አለበት። እኔ አሁን ለመጠቀም ምናምን አለ መጥቀም አለበት። ሰውን ማሰብ ያለበት ከዛ ቀጥሎ ነው። እሱ ለሀገር እየሰራ እኛ የሚሰራልንን አለማወቅ ትርክታችን መቀየር መቻል አለበት። አሁን ያለው ነገር ምንድነው? ጠማማ ወሬን ከቤተሰብ informal በሆኑ talks ስለ ጎረቤቱ ክፉ ነገር ማውረስ ስለሆነ መጥፎ መጥፎ ነገሮች አሉ። እነሱ መቀየር አለባቸው። የሰው ልጅ ትልቅ ነው። ሀገራችን እንደዚህ ናት ከሌ ብሎ ይሄ ነጣጣ የሆኑ ፊልሞች፣ ሙዚቃዎች፣ የሰው ነገር የሰው ነገር አይነገር፣ ሰውን ማመን ቀብሮ ነው የሚባሉ ነገሮች መጥፋት አለባቸው። ሲሾም ያልበላ ሲሻር ይቆጨዋል የሚለው ያው ጠቅላይ ሚኒስትሩ እንደቀየሩ ሲሾም ያልሰራ ሲሻር ይቆጨዋል፣ ያንኛውን ማጥፋት በሁሉም ቦታ ላይ ምሳሌ አነጋገሮች፣ ፈሊጦች እነዛ ናቸው እኮ ሰውን የሚበርዙት። በቃ መስረቅ እንደ ባህል ያሳደገው ሰው በእነ ሰሞን አይታችኋል። ትናንትና ጀምሬ ሳስላለፈብኝ አፋር አካባቢ ላይ በአዲሱ ወር መግቢያ ላይ የነዳጅ አዲስ ታሪፍ ይመጣል ተብሎ እሱ ላይ ተጠቃሚ ለመሆን እንግዲህ ለምነው ለህዝብ እናገለግላለን ብለው ቃል ገብተው መንግስት ቃሉን ጠብቆ ድጎማ አድርጎላቸው ሹፌሮች ራሱ ሳይቀሩ አፋር አካባቢ ላይ ደብቀው በጣም ብዙ ሰዎች ተገኙ። አሁን እነዛ ሰዎች እስከ ነዳጁ ማለት ነው። እኔ በድፍረት ልንገራችሁ፣ እስከ ነዳጅ ነው የደበቃችሁት። እስከ ነዳጁ በቁሙ ብትነዱ እሳት ቢበላችሁ የኢትዮጵያ ሕዝብ በዚህ ሰዓት እንኳን አታዝኑለትም? ምን ያህል አውሬዎች ናቸው? ሹፌሮችስ ብትሆኑ አትለቁትም እንዴ ስራው? ሰዎች ታገቱ፣ በጅቡቲ መስመር ላይ ሹፌሮች እየታገቱ ነው ተብሎ የኢትዮጵያ ጠላቶች የሰሩትን የፖለቲካ ደባ ላይ ብዙ ጩኸት ተጩኋል። አሁን ትናንትና እዚህ አዲስ አበባ ያሉ ታክሲዎች ተንቀሳቅሰው እንዳይሰሩ ነዳጅ የደበቃችሁ ሰዎችን እናንተ እንዴት ነው ከእናንተ ጋር እኛ የምንቆመው? እናንተን አሁን መንግስት እንዴት አድርጎ ይቅጣ? ምን ብለን እንጠይቀው መንግስት? ትናንትና ለምን ይነካሉ? ለምን ይታገታሉ? ለምንድን ነው ደህንነቱ ያልተጠበቀ ብለን በጮህንበት አፍ እናንተ ነዳጅ ደብቃችሁ በየቦታው ተገኛችሁ። ይሄ እኮ የተገኘው እኔ ከተገኘው ከተሰሩ እና እኔና እናንተ በይፋ ከሰማናቸው ክፉ ስራዎች ባሻገር እኛ ያልሰማናቸው ፈጣሪ የሚያውቃቸውና ያንን ነገር የፈጸሙ ሰዎች የሚያውቁት ምን ያክል ክፉ ነገር ተሰርቶ ይሆን ይላል። መሬት ተንቀጠቀጠ እየተባለ ከፎቅ ላይ እየሮጡ ሲወጡ የጎረቤቱን ቤት የሚሰርቅ ሰው፣ መሬት እኮ ነው የተንቀጠቀጠ። በዛ ሰዓት ሰው ይሰርቃል። እኔ በዚህ ልክ እንደው ልባችን የደነደነው፣ በዚህ ልክ የተረገመ ትውልድ፣ በዚህ ልክ እቡይ፣ በዚህ ልክ ፈርዖናዊ እሳቤ የተጠናወተው ትውልድ ከምን እንደመጣ አይዶን። ምንም ነገር ይሁን ሰይጣን ላይም ለመሄድ ሁሉ ሰይጣንን ስለማላውቀው መቼም ሰይጣን አሁን ካለው ክፉ ሰዎች በላይ ይሆናል ብዬ ሁሉ ስለማላስብ ሰይጣን ጋር አያደርስም። መሬቱ ተንቀጠቀጠ፣ ቤታቸውን ጥለው እየደነገጡ እያሉ ሲወርዱ ቤታቸውን የሚዘርፍ በዚህ መሬት እንደሆነ አሁን አፋር ላይ ከነበራችሁ እናንተ ሰዎች እንዴት መሬት ቁጣዋን እየገለጠች እንዳለ፣ ያ የሚገነፍለው ውሃ እኮ ፈጣሪ ውሃ ጨምሮበት ነው እንጂ እንደዛ አይነት ጥቁር የሆነ ብጥብጥ አፈር እየወጣ ያለው ፈጣሪ እኮ ውሃውን ባይጨምርበት ኖሮ ያ እሳት ነበር የሚወጣው። ከዛ ጋር ተያይዞ ሰዎች የሆነ ነገር ምናምን ምናምን ይላሉ። የማይደርስባችሁ መስሏችኋል፣ ሌላ ሀገር የሆናችሁ ሰዎች ማለት ነው። እና በጣም እንደው ኧረ ሀቅና ሳቅ፣ ቆይ አንተ ፋኖ ነህ ወይንስ ካድሪ ነህ? ለይልኝ። የሀቅና ሳቅ አንዱ ካድሪ ነኝ። ያው እንግዲህ አቤ ቶክቸው ዛሬ ተይዟል፣ እዚህ ጋር ገብቷልና እኔ ያው አቤ ቶክቸው ነብዬ ነው የማስበው። የአቤ ቶክቸው የሀቅና ሳቅ የሀቅ ልጆች የኢትዮጵያ ካድሪ ነኝ፣ ደጋፊ ነኝ። እንደምታውቁት ካድሪ ማለት የጡት ማስያዣ ምናምን እንደማለት ነው ይባላል። ወይም ይሄ ሜካፕ ምናምን እንደሚሰጥ አይነት በቃ እንደዛ። Anyway እንደዛ አይነት ስራ ተሰርቷል። ስለዚህ በሚበጀው ላይ ብንሰራ የምናደርገው እያንዳንዱ ነገር ነው መከራ የሚጠራው። ለጻድቃን የወረደ ለኃጥአን፣ ለኃጥአን የወረደ ለጻድቃን እንደሚባለው ሁሉ ያ መከራ እኛ ጋር ይመጣል። ማድረግ የምንችለው ነገርም መርሳት የለብን። እንዴት በዚህ ልክ ትጨክናላችሁ? ማንም መሳሪያ ይዞ ቢመጣ እኮ እንደዚህ ያደርጋል። ተራ ነጋዴዎች በተለያየ መልኩ ላይ የሚያጭበረብሩ ነገር ሆኖ መንግስት ላይ እኮ ራሱ አልደረስም። አሁን ይህን ስራ የምትሰሩት መንግስት ጋር ደርሶ መንግስትን ለማጥፋት የሆነ ነገር ለማለት አያስችልም።
Because በትንሽ በትልቁ ላይ እያንዳንዱ ሰፈሩን እያጠረ ምን እያለ ባለ በሌለ አቅሙ ሀገር ለማፍረስ፣ ሀገር ለማጥፋት፣ ህዝብን ለመበደል፣ ህዝብን ለመበዝበዝ፣ ራሱን ገዢ፣ ራሱን ገዢ፣ ራሱን ፈጣሪ አድርጎ ለማስመለክ የሚጣጣርበት የሚጋጋጥበት ምድር ላይ መንግስት ላይ ደርሰን መቼ እንትን እንላለን? እኛ ጥሩ ሆነን ማድረግ የሚገባንን በሀቅ በትክክል አድርገን ስናበቃ መንግስት የሚባለው ኃይል እኛ የምንችለውን አድርገናል፣ ከኛ በኩል ያለውን አድርገናል፣ አንተ ግን አላደረክም ብለን ለመሞገት እንችላለን እንጂ እኛ ሲመች እንትን ብለን ሲመች የሆነ የሆነ ነገር ልናደርግ ከዛ ውጭ እንዴት ነው የሚሆነው? አይሆንም። ራሳችን የማናደርገውን ነገር እንዴት ነው የምናገኘው? ሰው በጣም በጣም አደገኛ የሆነ መጥፎ ልምድ ነው። ይሄ እሳት ላያችሁ ላይ የሚነድ ነገር ነዳጅ ነው የደበቃችሁት። እያንዳንዱ ሰው ያለቅሳል። እናንተ ነዳጅ በመደበቃችሁ ምክንያት ታክሲ ላይ የተጨመረበት ሰው የጨመረውንም ያስጨመረውንም ሁሉን ነገር ያው ጀሊሉ ፈጣሪ የሚረሳ ጌታ አይደለም። ነገ በዓል ነው አይደል? ይሄ በዓል ለምንድን ነው? ለሰው ልጆች መዳን ነው። እኛ እንድናለን። ዝግጅታችን ለመዳን ነው፣ ለመፈወስ ነው። ከኃጢአታችን ከሞታችን ዘላለማዊ ሞትን ሞተን ያለን ሰዎች ከዘላለማዊ ሞት ወደ ዘላለማዊ ሕይወት ለመሻገር ነው። እውነት የእሱን በረከት ለማግኘት ነው። እስኪ ነገ አዲስ ልደት እኛም እኛን ሊያድን የመጣው ጌታ በዚህ በዓል ስም ይሁንና እስኪ እኛም እንደ አዲስ እንወለድ። ከቆሸሸው፣ ከዘረኝነት፣ ከጎጠኝነት፣ ከክፋት፣ ከጥፋት፣ ከመከፋፋት፣ ክፉ አስቦ ክፉ ለማድረግ ከመነሳሳት እስኪ እንውጣ፣ እንደ አዲስ እንወለድ። ይህንን አሹልቀን እንጣለውና እኛ ብለን ምንም ነገር ቢደረግ እኔ እንደው ሀላል ነው ብዬ እላለሁ። ይገባል ማለት ሁሉ እንትን አልኩ። ይሄ ሁሉ የምንጠፋፋበት ይሄ ሁሉ የጥላቻ መርህ ሰው ነግሮ ነው። የቋራን ውሰዱትና ይሄን ዜና ይዛችሁ ቋራ ምን አለ መደወል ትችላለችሁ። ስልክ እሰጣችኋለሁ እንትን ካላላችሁ፣ የምታውቁ ሰው ከሌለ መሳይ ጠይቁት። መሬት ላይ ያለው አንድ ጥይት አልተተኮሰም። በድሮን እንኳን መምታት ክልክል ነው ተብሎ ነው። ግን ስለ ቋራና ስለ ፋኖ ጉዳይ ይሁት የት ነው ያለ ፋኖ? ሰራባ ላይ የገቡትን አይታችኋል። ከሰሜን ሸዋ እስከ ሰሜን ጎንደር ድረስ በምስራቁ የመከላከያ ሰራዊት ላይ አቀባበል ያደረገላቸውን ባለፈው አይታችኋል። በየትኛውም ቦታ ያለው ነገር መሬት ላይ ያ ነው። ግን እንዲህ ልንሆን ነው እንዳልንሆን ነው። አሁን ስለ አንድ መሆን ምናምን የሚያወሩ ሰዎች ለምን ይመስሏችኋል? ይህንን ግን ሰው ይሰማና በውስጡ የሚቃዠው የወረሰው ክፉ በሽታ አለ። እሱን አራግፋችሁ ነገ ተወለዱ። ዛሬ ሌሊት ተወለዱ፣ ለራሳችሁ ትተርፋላችሁ። እውነት እናሸንፋለን ምናምን ብትሉ እኔን አንድ አንድ እኔን ብቻ አታሸንፉ። እንኳን ሌላ ሌላው ላይ መንግስቴን መጠበቅ ግዴታዬ ነው። መከላከያ ሰራዊትን መጠበቅ ግዴታ ነው። እዚህ ያሉት ወንድሞችን መጠበቅ ግዴታዬ ነው እኮ አይደለም። በበጎ የተሰለፉትን ይቅርና በጠማማነት ያሉትንም ቢሆን የማቅናት ኃላፊነት አለብኝ። እኔ የማስበው እንደዛ ነው። ብትጣመሙም እንድትቀኑ ነው እየተናገርኩ ያለሁት፣ እንድትቀኑ ስለምፈልግ። ጀግኖችማ ጀግና ናቸው፣ እኔንም ቢሆን ደግፈው የሚያሻግሩ ናቸው። ግን ወድቃችሁ ሰው ይዛችሁ ደግሞ ለመውደቅ የምትፈልጉ ሰዎች ውጡ። የትም ቦታ ሁኑ። እውነቴን ነው የምላችሁ፣ ዶላር የሚመኩበት ምናምን ሆኖ አይደለም። አንድ ሰውዬ ኒኩለር የሚሆን ምናምን ምናምን ብሎ የሚያወራውን ነገርና መፍትሄ እስኪ መፍትሄ ጠይቁት። ይሄ የሚያወራው ሰውዬ እሺ ምን ይሻላል በሉት። የለም እሱ።
በእርግጥ ተቋም ያስፈልገናል። ተቋም ከሌለ ማሰሪያ የሌለው እህል በኬሻ ሞልተህ አፉን ካላሰርከው የሆነ ነገር ሲነካው መናዱ አይቀርምና የሆነ ተቋም ያስፈልገናል። ስለ ግለሰብ አይደለም፣ ተቋም ግን ያስፈልገናል። ግለሰብ ሌላ ሰው ነው። ግለሰብን ደካማ ከሆነ በጠንካራ እየተካን ተቋም ሊኖረን ይገባል። ስለዚህ ተቋም አለን። የአማራ ትግል ይሰበሰባል። እስካሁን በተናጠል አይተነዋል። ለፍተናል፣ ወርደናል፣ ዘልቀናል እና እኔ ከራሴ ጀምሮ ለስልጣን ማልጓ ይሄ ምንም ደሞዝ የለው እና ተመድቤ በደሞዝ scale እንዲያ እንበላለሁ አይደለም። እኛ ሀብታችን የምንበላበት ልጆቻችን የምናገኝበት ቀን ነው የናፈቀን። ነፃ ወጥተን እኛ እኮ 2 ዓመት ድፍን እያስቆጠርን ከድንጋይ ላይ እየተኛ የማናውቀው ልጅ እኮ በፊት ነፍሰ ጡር የነበሩ ሚስቶቻችን ወልደው ዛሬ የትውልድ ቦታችን ዱባይ ሆኖብን ያለን ሰዎች ነን እና በዚህ ልክ እኛ የትግል እንዲቋጭ ነው እንጂ ያረባባ ምክንያት እየፈጠርን ትግሉ እንዲራዘም አንፈልግም። ከራሴ ጀምሮ ከዚህ ቦታ ነው የሚመጥንህ ልባል እኔ ይኸው ምድር ላይ ያለው ያውቀኛል። እኔ ሁሉን ነገር አስቀድሜ ራሴን ደብቄ ነውና እንደው በእኔ በኩል ምንም አይነት ሁን የሚሉኝ እንሆናለሁ። ይህን ትግል ወደዚህ የመጣ የጎንደር ጠቅላይ ግዛት የመሰረተ ነው። ሀቀኛ ሀቀኛ ታጋይ ምንም ትግሉ ተጠልፏል፣ ተወሽምጧል እያሉ ሲያስቸግሩ በንጹህ ታጋዮች ተመሰረተ ብለን ነው የመሰረት ነው። እና አርበኛ ጠዳሉ፣ እና አርበኛ ተሾመ፣ እና አርበኛ ደረጀ ይሄንን የእውነት ምድር ላይ ሌላ ታጋይ ብለን አይደለም። ይሄንን ግን ምንም ምክንያት ሳይፈጥሩ ይህንን ይቀላቀላሉ፣ የአማራ ቤት ይሰራል በማለት ነው። ጥፋተኛ ከሆን ደግሞ ጥፋታችን ማሳየት ነው። እኛ ግን ቤታችን መስርተናል። አሁንም ለወንድሞቻችን እናካትታለን። እኔ የማልመጥን ከሆነ ከታይ ከክፍለ ጦር መሪ ወደ ብርጌድ መሪ ዝቅ ብዬ የአማራ እንድል ነው የምፈልገውና በዚህ ልክ መፍትሄ እያስቀመጥ ከራሳችን ጀምሮ ከኔ በላይ ላሳር የሚለውን ረስተን አንድነታችን ብናስቀድም የአማራ ትግል ይቋጫል በቅርቡ ለማለት ነው። አመሰግናለሁ።
ዘመድኩን ቃል አቀባያችሁ እኮ የሚለውን አታነቡትም እንዴ? ነፍሴ እስቲ ጎጃምን እንየው አደረጃጀቱ። ኮሎኔል ጌታሁን ተወቅቶ በዘመነ ካሴ ከጎጃም የወጣ ቁጥር 1። ማስረሻ ሰጤ አሁንም ለግድያ የሚፈለግ ጎጃም ውስጥ ያለ የተለየ አደረጃጀት ያለው 2። ሶስተኛ በማንችሎት ባህር ዳር ዙሪያ ያለው የሚመራ አሁን በዘመነ ካሴ በዘመድኩን በኩል የሚጠበጠብ እነ ሄኖክ ሚኒሻው እየመጡ የሚጠበጥቡት ከሃዲ እያሉ ሊገሉት የሚፈልጉት። አራተኛ አበጀ ማን ነው? ጥላሁን አበጀ ምስራቅ ጎጃም የምስራቅ ጎጃም ልጅ በዘመነ ካሴ በዘመናዊ በኩል የቅዳሜ ገበያን ልኮ ያሰድባል ተብሎ እየተጠበጠበ ያለ አራተኛ አደረጃጀት። አገው ምድር አሁን በቅርብ ሰው ገሏል ተብሎ ዘመነ ይፈልገዋል የሚባለው አምስተኛ አደረጃጀት። ስድስተኛ ከዘመነ ካሴ ጋር ለመስራት ተስማምቷል ተብሎ የመጣው የአገው ሸንጎ ጦር። ሰባተኛ የቤኒሻንጉል ጉሙዝ ነፃ አውጪ ቡድን ከዘመነ ካሴ ጋር በሚያስማማው በኩል ሊሰራል ተብሎ የገባ። ስምንተኛ የዘመነ ካሴ አደረጃጀት በፕሮፓጋንዳ ተቆጣጥሮ ቁጭ ያለ። አሁን ዘጠነኛ ከዘመነ ካሴ ጋር ተለይቶ የራሱን አደረጃጀት ሊፈጥር የመጣው ማን ነው? አስረስ ማረ ሰገጤው አይደለም? ዘጠኝ አደረጃጀት ይዘህ እንደ ወንፊት ቂጥህን ከፍተህ ስለሌላ አካባቢ የምታወራው ምን እንደሆነ ካሴ ዘመነ ካሴ እንዲህ የፈጠረውን አደረጃጀት እንይ። የወጣቶች አደረጃጀት ሆኖ የአማራን ወጣቶች እየሰለበ ለብአዴን ሲያስገርድ የነበረ የብአዴን የወጣቶች አደረጃጀት ኃላፊ አይደል? ከዛ በኋላ የት ሄደ? ግንቦት ሰባት ገባ። የአማራ አደረጃጀት በጊዜው ነበረ። እሱን ትቶ ከጎንደር የሄዱና ከተለያዩ ከሸዋ የመጡ አደረጃጆች ነበሩ አይደል? እሱን ትቶ ከግንቦት ሰባት ገባ። ግንቦት ሰባት ሆነ። ከዛ በኋላ ወጣ መጣ። ከመጣ በኋላ ምንድን ነው ያለው? 10 ጊዜ ልታፈን ነው ልታሰር ነው ተከበብ ያለው ምናምን እያለ እናምባቸው ሊያስይዙኝ ነው ብሎ የሰኔ 15 ድራማን ፈጥሮ አስገደለ። ከዛ በኋላ ምንድን ነው የሆነው? ወጣ፣ የራሱን አደረጃጀት ፈጠርኩ አለ። ተጣለ። ከተጣሉ በኋላ
እንግዲህ ሚስቱ የናፈቀውም ይህንን ነው የሚመስለው። ሚስቱና ልጆቹ የናፈቁት ከሆነ የሰው ልጆችን የሌሎች ልጆችን እየገደለ የሌሎች ሚስቶችን ብዙ ነውር እየፈጸመ እየደፈረ ምን እያለ ያለ ኃይል በጣም በጣም የራሱ የሚገባውን ነገር ማግኘት ሁሉ አለበት። እሱ የግድ የሚሆንበት ነው። የተለያዩ comment ኦችን እንትን እያል ነበር። 50,000 እያልከኝ ነው መሐመድ፣ አይ አይሆንም የሚል አለ። የፍቅር ቤተሰብ ከዛ በአይነ መንግስት ራሱ ጭቃው ያ ነገር ለምን አይጸዳም እያልክ ነበር። እውነታውንስ ክልሉ ጸድቷል ወይ ነው? የህወሓትና ህወሓታዊ እሳቤ እኮ እንደ አጠቃላይ ከሌላም የተወረሰ ነው። ህወሓት ራሱ አንድ የክፉ ጠላቶቻችን የሆነ ክፉ ነውር ማስፈጸም እንጂ የራሱ የሆነ ምንጭም የለውም እና ይህን አይነት እሳቤ ያለው ነው ስለሚቀንስ እና በጎ ነገሩ ስለሚበዛ ነው እንጂ የእንደዚህ አይነት ውርስ አለ። ለምሳሌ ቅድም ያልኳችሁ እኮ ቦቲ የሚደብቁ ሹፌሮች ታገቱ ብለን የጮህንላቸው ነዳጅ ማደያዎቹ ትናንትና ከትናንት ወደዛ አዲስ አበባ ሰልፍ እየፈጠሩ ያሉ ሰዎች ያ ሁሉ ድጎማ እየተደረገላቸው እንኳን ሌላ ብዝበዛ ለማካሄድ የሚሰሩት እነዛ ህወሓትን ከትበው ህወሓትን ከፊት አድርገው በህወሓት የምናውቃቸው የኢትዮጵያ ክፉ ጠላቶች አሁን እኛ ሀገር አሉ። በስመ ዲሞክራሲ እኛ ሀገር አሉ። በስመ እርዳታ እኛ ሀገር አሉ። በየትኛውም የዲፕሎማሲ አሻጥርና ሸር እኛ ሀገር አሉ። ከሆነ ቦታ የጀመርነውን ምናምን ነገር እንዲፋለስና ሆን ተብሎ ወደብ እንድናጣ ያደረጉ ኃይላት ዛሬም ያ ነገር ስኬታማ እንዳይሆንና በቃ ፍሬ ከርስ ሆኖ እንዲቀር የሚሰሩት እኮ እዚሁ እኛ ሀገር ስላሉ ነው። እነ እከሌ እከሌ 4 ኪሎ ደወለ እከሌ እንደዚህ ብሎ የሚባሉ ሀገራት የምላችሁ በብዙ መልኩ like የአሜሪካ ምናምን ኤምባሲዎች እዚህ ምንድን ነው የሚሰሩት? የተለያዩ ኤምባሲዎች ምናምን የሚሰሩበት ነገር አለ እና ቪኦኤ ምናምን ብዬ በሚዲያዎችን እንትን ያልኳችሁ በየቀኑ የሰሩትን ፕሮግራም ብታዩ ስለ ኢትዮጵያ ያለውንም የሌለውንም ውድቀትና ነውር፣ ጥፋትና ተስፋ ማስቆረጥ አይነት ዜናዎችን ብቻ ነው የሚሰሩት። እሱን ስታዩቸው ከነዚህ ሰዎች ታዲያ ምን ልናገኝ ነው የምንሄደው ብላችሁ እንድትተዋቸው በሚል ነው እንጂ ብዙዎች እኮ የምንጠራቸው ሰዎች አሉ። በዚህ አካባቢ ላይ ዜጎች እንዳይሄዱ ብላ እከሌት አስጠነቀቀች የሚባል ዜና ስትሰሙ ምንድን ነበርጣችሁ? ለምሳሌ በቤንሻንጉል ጉሙዝ ወይም በወለጋ ወይም በጎጃም በዚህኛው አይነት አካባቢ ላይ እንዳትሄዱ ብላ የእንግሊዝ ኤምባሲ ተናገረች ከተባለ just በዛ ቦታ ላይ የጥፋት እቅዱን ያቺ ያንን የተናገረች ምናምን ምናምን ድግሱን ደግሳለች ማለት እኮ ነው። ምንም ቀላል ነገር እኮ። እንዴት አወቀች? መንገድ ተዘጋ፣ ሰዎች ታገቱ ተብሎ ወይም የኢትዮጵያ መንግስት እየወቀሰ ያ ሚዲያ ይናገራል። ምን ማለት ነው? ያንን ዘገበው ፈጽሞታል ማለት እኮ። ከባለቤቱ በላይ አውቃለሁ የሚሉ ሰዎች ሁሉ just ምን ማለት ነው? እንደ ጠቅላላ እኔ ላስገነዝብ የፈለኩት ነባር ጠላቶቻችንን አውቀናቸው በእነሱ ተመሳሳይ አሻጥር ውስጥ እንዳንጠለፍ እየሰራን መዳረሻውን ያሰበ ሰዎች ሲያወሩ ሲናገሩ የት ሊወስዱን ነው? የት ሊያደርሱን ነው? እነዚህ ሰዎች ብንከተላቸው ምን ውጤት እናገኛለን? መጥፋት ወይስ መጠቀም የሚለውን ሂሳብ የሰራ አካሄድ መስማት። ስለሽን ስንሰማ ጉባርችን የሆነ somebody ን ስንሰማው ይህን ነገር ብንከተለውና ብንሰማው ምን ውጤት እናገኛለን የሚለውን መለኪያ መያዝ። ከዛ አንተ ይህን የምትናገረው ምን ልታመጣ ነው? ኮርዳዊት ላይ ቀን ላይ የሰራው የሆነ ርዕሱን ያየሁት ምንድነው? ዘረኝነት፣ እኔ የአማራ ወኪል ነኝ የሚል ሰው የአማራ ሕዝብ መወከሉን ማረጋገጥ መቻል አለበት። ወይም ይህንን አረጋግጣል፣ ወክሏል፣ አልወከለም፣ እንዴት ሊወክል ቻለ የሚል እሱን መሰረት ያደረገ ተጠያቂ ለማድረግ የሚያስችል የህግ ረቂቅ እየረቀቀ ነው የሚል ነገር ሰምቻለሁ። በጣም ትልቅ ነገር ነው፣ መደረግ ያለበት መሆን ያለበት ነገር። በቃ ማንም ዝም ብሎ ከመሬት ተነስቶ ከኤርትራ ተነስቶ የአማራ ወኪል ነኝ ይላል። አማራ ክልል አሁን ወኪል ነኝ ብለው የሚያደናብቁ ሰዎች ሳያቸው እኔ ፈልጌ አላገኘኋቸው በአካባቢው ላይ ማለት ነው። ምሳሌ ምስም ላይ ከደብረ ማርቆስ አንስቶ የኔ ደጀን ነው። ከዛ በዚህ በሞጣው መስመር ምናምን ላይ ሰድ እዛ አካባቢ ላይ ያለ አንድ እዚህ ከሚቀባጥሩ ሰዎች መካከል በቦታው ላይ ላገኝ አልቻልኩም። እስኪ ከሌ ከሌ የሚባለው እዚህ ቦታ ነው ብሎ comment ማድረግ ትችላላችሁ። አካባቢ ላይ ያሉ ልጆች የሜጫ ወረዳ ወይም የመራዊ አካባቢ ልጅ ነው ብለውኛል። አስር አስማረን እንደዚህ እንደዚህ ይላሉ። እንደሞ ያ ማን ነው የሆነ ጊዜ አግኝቸው የነበር ያልኳችሁ ሰውዬ እሱንም የት ቦታ ላይ ነው ያለው የሚለው በትክክል እንትን ያላሉኝ ነው የሆነው። እዚህ ቦታ ላይ ያለ እስኪ check አድርገው ብሎ ቢሉኝ በጣም ደስ ይለኝ ነበር። ግን እንደዛ አይነት አላገኘሁም እና እንደዛ ብትጠቁሙኝ እኔ በቦታው ላይ አለሁ የሚሉ ሰዎችን እንኳን ማግኘት አልቻልኩም። እንኳንስ እና ይሄ የከሌ ወኪል ነኝ ያ ህዝብ መርጦኛል ካለ በትን ነገር ማድረግ በጣም አሪፍ ነው። ብዙ ሰዎች ይድናሉ። በዚህ ስም ገብተው የዛ ህዝብ ኃላፊነትም ይኖራል እኮ፣ ኃላፊነት ቢኖራቸው። አሁን የአማራ ህዝብ ወኪል ነኝ ያላችሁ ሰዎች ወይም የሆነ ሰልፍ እዚህ አዲስ አበባ ላይ የጠሩ ሰዎችን ሰልፍ ሲከለከሉ በጣም ተናዷል። ሰልፍ ተካሂዶ ምንም አይነት ችግር ቢፈጠር ኃላፊነት ትወስዳላችሁ ወይ? እናንተ ካሰባችሁት እቅድና ዓላማ ውጪ መግለጫ ሰዎች የሚናገሩት ቢያስከትል ኃላፊነት ትወስዳላችሁ የሚል ቢኖር እንደዛ ያደርጋሉ ወይ የሚል ነው። ይሄ የተጠያቂነት መንፈስን ማሳደግ እንደሱ ከሆነ ብዙ ሰዎች ይስተካከላሉ ብዬ ስለማስብ፣ ያለ ኃላፊነት ግን ዝም ብሎ የሚገኘውን ነገር ብቻ አግኝቶ ለመሄድ የሚደረግ ነገር ስላለ በዛ ስሜት ማንም ገብቶ እንትን ይላል እና የሚያናደው ያው ወያኔ አማራን እየተበቀለው ያለ ምንም አሁን አማራ ላይ ይሄ ችግር ከተፈጠረ በኋላ አማራ ኦሮሞ አጠቃኝ፣ ትግሬ አጠቃኝ ማለት አይችልም። አንዱ እኮ እኔ ነኝ እዛ ቦታ ላይ ያለው እንደ አካባቢውም ደግሞ ህብረተሰቡ በዛ ነገር አብሮ የተልከሰከሰ አይነት እሳቤ ያለው የተወሰኑ የተወሰኑ አካባቢዎች ላይ ይሄ ቆሻሻ ነገር እንትን ብሏል፣ ሰፋ ብሏል። ወደው ደንግጠው የተጸጸቱ ሰዎች ግን ወደው አስተካክለዋል ልጆቻቸው ምናምን። በዋናነት ግን በሚገርማችሁ ሰራባ የሚባለው ጭልጋ ወደ መተማ ስትሄዱ እዛ ቦታ ላይ ለታድሶ ከገቡ ሰዎች መካከል ብዙ ደብር ሊያስተዳድር የሚችል ስመ ቄስ ነው የተገኘው። ቄሱ መስቀሉን ጥሎ ክላሽ ይዞ ወጥቶ ማለት ነው።
በጣም የሚዘገንን። ባለፈው የሆነ ወቅት ላይ እዚሁ ሚዲያ ላይ የሰራሁት አንዴ አማኑኤል አካባቢ ማቻከል ወረዳ የሚባለው ከደብረ ማርቆስ የሆነ 27 ምናምን ኪሎ ሜትር አካባቢ ነው የሚገኘው። እንደዚህ ማቻከል ወረዳ ወደ ደብረ ኤልያስ መገንጠያ አለ፣ የውላ የምትባል የሆነች ነገር ላይ ከዛ ፒስታ መንገድ ተገንጥሎ ይሄዳል። እንደዚህ አይነት basic የሆኑ ነጥቦችን የምናገረው ውሸት ነው እንዳይሉ ነው። እዛ ያው ውሸት ነው ብለው የውላ ከምትባል ቦታ ላይ ተገንጥሎ ወደ ደብረ ኤልያስ ከወጣችሁ በኋላ ትንሽ ከፍ እንዳላችሁ አማኑኤል ከተማን ታገኛችሁ። እነዛ ቦታ ላይ የነበረን ሰው ስጠይቀው ለምንድነው ቄሶች የማይገዝቱት ምናምን ብዬ ስል አይ አይደለም ወጣት ይህንን ወጣት ግደሉ ምናምን የሚለውን እቅድ መስጠትና እያደራጁ እንትን ማለታቸውን ቢተው ራሱ የሰንበቴ ነው የማህበር ነው የምንድን ነው እያሉ በቤተ ክርስቲያኒቱ ስም እንዲህ አይነት ነውር ነው የሚፈጽሙ ያለኝ ነበርና ዛሬም እዛ ሰራባ አካባቢ ላይ ያለ ሰው ሲነግረኝ እንደ ሰራባ ላይ እኮ አሁን በዚህ በቁጥጥር ስር ውለው እጃቸውን በሰላም የሰጡ ሰዎች ወደ ታድሶ ሲገቡ ብዙ ቤተክርስቲያናትን ሊያስተዳድር የሚችል ቄስ የሚመስል ቄስ ነው የተገኘው አለ ክላሽ ይዞ። ሁሉም ቦታውን ያዝ። አንድ ቄስ ያገለግል በፈጣሪ መሾም ከዱንያ ወደ አሄራ ከፈጣሪ ጋር ሊያስተዋውቅ የሚችል ስልጣን፣ ይሄ የምድር ስልጣን የዱንያ ስልጣን ነው። ሰማያዊ ስልጣን የያዘ ቄስ በዛ ሰው እስኪ ዘላለማዊ ሕይወትን መስጠት፣ አንድ ሰው ከሳት ከሲኦል ከዲያብሎስ እራት የሚሆንን ሰው ማዳን ትልቅ እድል አይደለም። እዚህ ላይ ክላሽ ይዞ እንደው ወንተል ወንተል ማለት ባለ ያለ ቦታው ሰው ሲገኝ ያስጠላል። አስቀያሚ ታሪክ የተሰራው መስራት የሌለባቸውን ብዙ ምናስተካክለዋል ያልኳችሁ ነካ ነካ ብናደርገው ሃይማኖታችን ትክክለኛ ሃይማኖቱን የሚመስል ስብከት መስበክ አለበት፣ ማስተማር አለበት። ከዛ በኋላ በፍሬው ይታወቃል። ምንም ይሄ ትውልድ ይሄ የሴት ተሰርቶ ሃይማኖትም ሃይማኖት ነው አለ ብሎ ለማውራት አያስችልም። ይሄ አሁን ስህተት ነው፣ አይቻልም። ይሄ ሁሉ ድንበር ያበጀ አዳምና ሔዋንን የካደ ትውልድ በዚህ መካከል ጦር ደባ እኮ ጸረ ሃይማኖትነቱ ሃይማኖት የሌለ መሆኑን የሚያሳይ ነገር ነው። ሃይማኖቱን ለመስራት በፍሬው ሊለካ የሚችል ሃይማኖት በምድራችን ሊኖር ይገባል። ኔትወርክ በጣም እየረበሸ ነው ያለው። እንወይ ባሉ የሰላም እንላለን።
ያለበትን ጭንቀት የሚያውቀው እሱ አባቷን እሳት ውስጥ የገባ አባቷን በቃ ብሎ እጁን የሰጠ አባቷን ስመክር እምቢ ብላኛል ብላ ግንባሯን እሷ ስታድግ በልጅነቷ አጥፍታ በቁንጥጫ የሚራራላትን ባለንጋ እየገረፈ።
ይህ መጥፎ ውርስ ነው። ገዳይን ጀግና የሚሰራውን ማንቋሸሽ፣ በራስ ላይ ሞትን፣ ቀጣዩን ነገር ለማበላሸት የሚደረግ ታሪኩ ትርክቱ ይሰራ ያልነው የሚጠቅም እሳቤ፣ ንግግር፣ አካሄድ ያላቸውን ሰዎች ማበረታታት ሰው የሚወደው ስለሆነ ነው። ይሄ አድማጭ ተመልካቹ ኃላፊነት መውሰድ አለበት። እኔ እዚህ ጋር የመጣሁት ሀቅን ልናገር ነው። በቃ መኖር የምችልበት ገቢ ካላገኘው ከዛ በኋላ ልቀየር እችላለሁ እንጂ አሁን ላይ ግን የመጣሁት እኔ እንደዚህ ነው፣ ይኸው እርዱኝ ብዬ ከዛ አልኖር ካልኩኝ እንትን እላለሁ። እኔ እዚህ መምጣት የለብኝም እኮ። አድማጭ ተመልካች እሱ የሚቀየር ከሆነ መኖር አለመኖር ጉዳይ ይኸው አልኖርም ተናግሬ ነው እንደዛ ማድረግ ያለብኝ። በቃ እኔ ያው ለገንዘብ ብዬ ነው እንደዚህ የሆንኩት። ሀቅን የሚወደው ሰው ስለ ናቸው ኢትዮጵያ ውስጥ እነዛ እድሜ ልካቸውን ማውራቸው አሉ። ኢትዮጵያ ስትፈርስ ብሎ ያለው ሰውዬ ዛሬ ምን ያህል ሰው እንደሚሰበስብ ማየት ትችላለን። ሀገር ስትፈርስ ሳይ ደስ ይለኛል ያለውን ሰው ዛሬ ቆሞ ያያል። ምን ሊያገኝ? ስለዚህ እዚህ ጋር social media ላይ ሰዎች ቢዝነስ ለማግኘት የሆነ የሆነ ሰዎች ላይ እንደዚሁ በቃ ብዙ አጨብጫቢ ለማግኘት ከፈለጉ መዋሸት አለባቸው። ይሄ መርህ ነው። Recommend የሚያደርጉ እርሶችና ምናምኖችን ሁሉ ስለማቅ ነው። ቅድም ያልኳቸው ያ ሰው እንደዛ ነው የምለው። እናንተ ከኔ በላይ መሆን አለባችሁ። እኔ ብሳሳት ተመለስ፣ ትናንትና እንደዚህ ብለህ ነበር፣ ዛሬ እንደዚህ እንደዚህ ብለህ ተመለስ። እስከ ትናንት ድረስ ያወራው ነገር ጥሩ ስለነበር ተከትለናል ወይም አብረንህ ነበር። ከዚህ በኋላ ግን ይሄ ነገር ከኛ ጋርም ስለማይሄድ እስካሁን ድረስ ካወራኸው ጋርም ስለማይዛመድ ወይ አስተካክለህ ቀጥል፣ አለዚያም ከአንተ ጋር አንሆንም ማለት ያ ሰው ይስተካከላል። የሚወደድ ነገር ነው። ብዙ የሆኑ ኤሌክትሮኒክሶች አሉ። ኖኪያ የሚባለው ለምሳሌ ጠፍቷል ይመስለኛል። ኖኪያ በቃ ኖኪያ ብሎ የሚያመርት የለም። በጣም የተወደዱ አሁን አፕል በጣም የሚሸጥ brand ከሆነ ወይም mark ከሆነ ብዙ ሰዎች ሁሉ አዲዳስ፣ ናይክ ያሉ ጫማዎች እንደዚህ ነገሮች በጣም የተወደዱ ከሆኑ እነሱን አጠጋግቶ እያስመሰሉ ሁሉ ይመረታል። የሚወደድ ከሆነስ ማንም አይነካውም። ልክ ላይነት ነው ያለው። አብረን እንሁን፣ አብራችሁ ሁኑ፣ ታላቅ ነን ታላቅ ሁኑ የሚለውን ነገር የምናገረው በዛ አይነት ስሜት እንድታዩት ነው።
የኢየሱስ ክርስቶስ የልደት በዓል ላይ ነው የምንገኘው።
መጀማመሩ እንግዲህ የዚህ ዓመት ልድን እችላለሁ ከህዝቤ ጋር ብዬ በሙሉ ልብ ነው የተነሳሁት። ዜማ በመስራት፣ compose በማድረግ አሁን ይህን እንግዲህ ጎጃም ኪነት ውስጥ እያለ የቀሰምኳቸው ነው።
ጠጋ በይ ጠጋ
ነጋ አርጊው ነጋ። ሙዚቃ ችሎታ አለ ብለህ ፈልግና እንደው እስኪ አንድ ሰው አምጣልኝ። አልሰጥም አሚኮዎች በሌላ አጋጣሚ እርግጠኛ ነኝ እንገናኛለን።
ምስራች ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ኢየሱስ ኢየሱስ የዓለም ቤዛ፣ የዓለም ቤዛ፣ የዓለም ቤዛ ለኛ ተወለደልን። የምስራች የምስራች የዓለም መድኃኒት ተወለደልን። ምስራች ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ንጉሥ ሄሮድስ፣ ንጉሥ ሄሮድስ ፈልጋችሁ አጡት በቀን በጨለማ፣ በቀን በጨለማ። ይህን ሲሰማ፣ ይህን ሲሰማ የምስራች የምስራች የዓለም መድኃኒት ተወለደልን። ደስ ይበለን፣ ደስ ይበለን።
አዎ ደስ ይበለን። እንግዲህ ቅድምም ያነሳናቸውን እነዛ በዛሬው ቀን መስማት የለብንም ያልናቸውን ሁሉ ፈጣሪ ከምድራችን ከጆሯችን እንደው ከቀልባችን ሁሉ ያጽዳልን። አዳዲስ በጎ በጎ ነገሮችን አብሮ የሚያዋድደን፣ የጎደለውን የምንሞላበት፣ በፍቅር በሙሀባ አብረን ሆነን በታላቂቱ ኢትዮጵያ ምድራችን ላይ ታላቅ ሕዝቦች ሆነን እንደ ድሮ እንደነበረው በክብርና በበረከት ዘመኑን በሚዋጅ በአንድነት ላይ የምንኖርበትን ዘመን ያምጣልን ፈጣሪ። ክብሩ ነው የሚገለጠው በዚህ ቀኑ። በእውነት እንደ እውነት የተበላሸውን ነገር ሁሉ የሚያስተካክልበትን መለኮታዊ ኃይል በምድራችን እንዲያኖር ነው የምፈልገው። እንደኔ ለመላው የኦርቶዶክስ እምነት ተከታዮች እንግዲህ የኢየሱስ ክርስቶስ የልደት በዓሉ መወለዱ በረከትን በምድራችን ላይ በእናንተ ላይ እንዲያኖር በበጎ እመኛለሁ፣ በጉባለች ቤተሰብ ስም ማለት ነው። ስለዚህ በዚህ መልኩ በዓሉን የሰላም፣ የጤና፣ የበረከት ያድርግላችሁ እያልን የዛሬውን ፕሮግራም በዚሁ እናጠናቅቃለን። በፋኖ ጉዳይ ላይ በዛም በዛም ያለው ነገር በአጭሩ በኢትዮጵያ ውስጥ ያሉ፣ በምድራችን ያሉ ክፉዎች፣ ጽንፈኞች እየተጠረጉ ከሚገባው በላይ እየጸዱ ነው ያሉት። ስለዚህ እየጸዱ እንዳሉ፣ ተስፋ እየቆረጡ እንዳሉ እያወቅን እኛ ነገ ተመሳሳይ በሽታ በምድራችን ላይ እንዳይኖር ማድረግ የሚገባንን በጎ ነገር ለማድረግ እንጣር። የትኛውም ቦታ ላይ ነጋዴ ማንኛውም ማንኛውም የሚባል በቃ የእኛ ሀቀኛ መሆን ውሸታሞችን፣ ከሃዲዎችና ለጥፋት የተሰለፉ ሰዎችን እያጠፋ፣ እየቀነሰ፣ እያሸማቀቀና እንዲደበቁ ከዛ ነገር እንዲወጡ ስለሚያደርግ የራሳችን አስተዋጽኦ ለሀገራችን በሚበጅ መልኩ እናድርግ። የጠቅላይ ሚኒስትራችንን፣ የመከላከያ ሰራዊታችንን፣ ለኢትዮጵያ መሻገር የሚለፉ እናት አባቶቻችንን፣ ሌት ተቀን እያለቀሱ ከፈጣሪያቸው ጋር በዱዓ በጸሎት የሚተጉ ቤተሰቦቻችንን ሁሉ ዋጋቸውን ከፍ ሊያደርግ የሚችል በጎ ተግባር በማድረግ የምንችለውን በበጎ እናድርግ። ኢትዮጵያ ተሻግራለች። ከተሻገረች 2 ዓመት አልፏታል። ይህ ምንም ጥያቄ የለውም። ማንም ይባል ማንም ምንም የኢትዮጵያን መሻገር ያውቁታል። ወደቡን በዛ የሚባል በዚህ እናገኘዋለን። አራት በትንሹ በብዛት እዚህ በጉባለች ጣሉት። የኢትዮጵያን ስኬት በጉባለች ላይ ጣሉትና የምትፈልጉትን በጎ ነገር comment ላይ ያስቀምጡ። እንዲብራራ የምትፈልጉትም እስኪ ምንድን ነው የሚያሳስባችሁ ነገር? የሚያሳስባችሁን ነገር በ inbox ብታደርጉልኝ፣ በዋትሳፕም ቢሆን በግልም ቢሆን እዛ ጋር በአውዲዮም ይሁን በምን እመልስላችኋለሁ። የሚያሳስባችሁ ምንድን ነው የሚያሳስባችሁ በህይወታችሁ፣ በምድራችሁ፣ በዓለማችሁ ላይም እናንተ ስኬት የኔ ስለሚሆን ሌሎች የሚሰሩት ባሉ ሰላም የበረከት እንግዲህ እንደዛ የሆነ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። የኢትዮጵያ አምላክ ኢትዮጵያን አሻግሯል። ለመሪዎቻችን፣ ለመከላከያ ሰራዊታችን ብርታትን፣ እውቀትን፣ ኃይልን ይሙላልን። ደህና ደሩ። መልካም በዓል። አመሰግናለሁ። አብራችሁኝ የነበራችሁት ወንድሞች ሁሉ